የመጀመሪያው የሌብነት ታሪክ ያለ በሴት ወይም በወንድ ነው። በየትኛው ነው ሌብነት የሚጀምር ከጾታ አንጻር ያላችሁ እንደሆነ ለራሳችሁ ብትጠይቁት ሌብነት የሚጀምረው በሴቶች ታሪክ ነው። ያውም ደግሞ ከእግዚአብሔር ኪስ በመስረቅ ሔዋን ጀምራለች ሌብነትን በገነት። በሰርጉ ቀን ይላል ሰሎሞን። የሰርግ ቀን የለውም። ለስንት ሴት ሰርግ አድርጎ ይችለዋል? የለውም። ሰርግ የተባለ የጌታችን የኢየሱስ ክርስቶስ የስቅለቱ ቀን ነው። ሰርግ ይባላል። ማንም ሳይነግራት፣ ወይን አልቋል ብሎ ማንም የጠቆማት ሳይኖር፣ አፍረናል፣ ተዋርደናል፣ ሰው እየጠጣ ነው፣ ገና አልጠገቡም፣ በልተው ጠገቡ እንጂ ጠጥተው አልጠገቡም የተሰበሰቡ ታዳሚዎች። ስለዚህ ድንግል ማርያም ሆይ እባክሽ ልጅሽ አንድ ነገር ይበለን ብሎ ማንም የነገራት የለም። ታዲያ ድንግል ማርያም እንዴት አወቀች ያላችሁ እንደሆነ ክርስቲያኖች፣ እናታችን ድንግል ማርያም የልብን ማወቅ እንደምትችል ይሄው መጽሐፍ ቅዱስ ምስክራችን ነው። በድንግል ማርያም በኩል የምንሄደው ችግርን ቀድሞ ማወቅ ደግሞም ለልጇ መንገር ከቃና ስለተማርን ነው። ክብር ምስጋና ለድንግል ማርያም ይሁንልን። እናመሰግናታለን፣ እንወዳታለን። እንኳንስ በስዕሏ ፊት ቆመን ተናግረን ይቅርና ሳንናገር እንኳን የጎደለንን ማወቅ የምትችል እናት ዛሬ ክብሯ በሰርግ ቤት የተገለጠበት የታየበት ጊዜ ነው። በድጋሜ ክብር ለድንግል ማርያም ይሁንልን። መላከ ብርሃን ሰሎሞን በቀለ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም ክቡራን የጠቅላይ ቤተ ክህነት፣ የሀገረ ስብከት፣ የወረዳ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን አባቶቼ፣ የገዳማት አድባራት አስተዳዳሪዎች፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አምላካችን እግዚአብሔር በዚህ ሰዓት በዚህ ስፍራ ስለሰበሰበን ለዚህም ጊዜ ስላደረሰን ስሙ የተመሰገነ ይሁን። ወሀለወት እሙ ለኢየሱስ ህየ፣ የኢየሱስም እናት በዚያ ነበረች በሚል ርዕስ ለተወሰነች ጊዜ እንማማራለን። የምንማረው ቃል እንዲሰማን እንዲገባንም እንዲለውጠንም የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያው እንግዲህ አለመታደል ይሁን አላቅም፣ አብዛኞቹ በዓላቶቻችን ወከባ ይበዛባቸዋል። በዚህም ምክንያት በጣም ብዙ የሚባል ሕዝብ ከአውደ ምሕረት የሚተላለፈውን መልእክት ለመስማት መስማት መቻሉን እንጃ። ይሄ ደግሞ በበዓላቶቻችን ላይ በተለይ ሕዝብ ሰብሰብ ብሎ እንደ ዓመት በዓል ልብስ ለቤተ ክርስቲያን አዲስ የሆነ ሰው በሚመጣበት ጊዜ ቢያንስ ቢያንስ የበዓሉን ጉዳይ ታቦት ምን እንደሆነ ሳያቅ የሚሄድ ሕዝብ መኖር አልነበረበትም። እንዳልኳችሁ ግን ትንሽ ወከባዎች ይበዛሉ። ለማንኛውም የምትሰሙ ሰዎች በእርጋታ እንድትሰሙ መልእክት ትንሽ ላስቀድም ብዬ ነው። የዛሬው በዓላችን ሊቃውንቱ በወረብ ያነሱት የጥምቀትን በዓል ነው። ከዛ በመቀጠል ደግሞ በአባቶቻቸው እግር የተተኩት የሰንበት ትምህርት ቤቱ መዘምራን የዕለቱን በዓል አስመልክተው ስለ ቃና ዘገሊላ ወረብ አቅርበዋል። ስለ ሁለቱም መናገር ጊዜ ማባከን ነው። ነገር ግን ደግሞ ሁለቱም ስለተነሳ የጥምቀት በዓልም ገና ስላላለፈ አንዳንድ ነገር ብቻ ከሁለቱም ተናግሬ ትምህርቱን ለመቋጨት ነው። በዚህ ፀሐይ ምናልባት እኛ ጥላ ላይ ሆነን እናንተን ዝም ማለት ደግሞ ትንሽ ይሰቀጥጣል። ስለዚህ ስለ ሁለቱም አንዳንድ ነገር ተናግሮ ትምህርቱን ለመቋጨት ያህል ጥምቀትን ስናስብ አንድ ትልቅ ነገር እናስባለን። እሱ ምንድነው? በኦሪት ዘፍጥረት ምዕራፍ 3 ላይ ቁጥር 24 ላይ የምናነበው አዳም ዕፀ በለስን ከበላ በኋላ ሌባ ሆኖ ቀማኛ ሆኖ ወደዚህ ምድር ተሰዷል። ብዙዎቻችሁ ታውቃላችሁ። ምናልባት ሳልሳቀቅ ጊዜ ቢኖር ፀሐዩ ምቹ ቢሆን ኖሮ እጠይቃችሁ ነበር። ጠይቃችሁ እንዴ? የመጀመሪያው የሌብነት ታሪክ ያለ በሴት ወይም በወንድ ነው። በየትኛው ነው ሌብነት የሚጀምር ከጾታ አንጻር ያላችሁ እንደሆነ ለራሳችሁ ብትጠይቁት ሌብነት የሚጀምረው በሴቶች ታሪክ ነው። ያውም ደግሞ ከእግዚአብሔር ኪስ በመስረቅ ሔዋን ጀምራለች ሌብነትን በገነት። እናም ምናልባት የኔ ፍልስፍና እንዳይመስላችሁ አትናቴዎስ የተባለ የቤተ ክርስቲያን ሊቅ እንዲህ ይላል፣ ሰብእሰ እንዘ መላኪ ውእቱ እምታሕተ እግዚአብሔር፣ ሰው ከእግዚአብሔር በታች ገዢ ሆኖ ሳለ፣ ጌታ ሆኖ ሳለ፣ ሰረቀ ወበልዐ እምዕፅ ዘኢተአዘዘ ሎቱ፣ ካልታዘዘለት ካልተፈቀደለት ዕፅ ሰርቆ በላ ይላል። የሰረቀ ደግሞ ሌባ ነው ታውቃላችሁ። ስለዚህ የሰረቀ ሌባ ከሆነ አዳም ሔዋን በሌብነት ከእግዚአብሔር ጓሮ በመስረቅ ሌቦች ተብለው ወደዚህ ምድር መጥተዋል። ወደዚህ ምድር ሲመጡ አዳም ሔዋን ገነት ተቆልፋባቸዋለች። 5500 ዘመን የገነት በር ተቆልፏል። ዘፍጥረት ምዕራፍ 3 ቁጥር 24 ላይ ያለው ታሪክ ይሄ ነው። ሱራፌልና ኪሩቤል በአዳም ላይ የገነትን በር ቆልፈው አዳምን እንደ ሌባ ከገነት እየገፉ አባረውት ነበረ። ዛሬ ክርስቶስ አምላካችን በ30 ዓመተ ምህረት ሲጠመቅ ግን ብዙዎቻችሁ እንደምታውቁት ማቴዎስ 3:16 ላይ እነሆ ሰማይ ተከፈተ ይላል። ምን ተከፈተ? አቤት የምታውቁት ቃል ነው እኮ፣ ሰማይ ተከፈተ ይላል። መቼም ይሄ የምናየው ሰማይ በር የለውም፣ መስኮት የለውም፣ የሚከፈት የሚዘጋ አይደለም። ዮሐንስ የተባለ የቤተ ክርስቲያናችን ሊቅ አፈወርቅ ማለት ነው። እሱ እንዲህ ብሎ ይተረጉማል ተግሳጽ በተባለ መጽሐፉ፣ ወበይእቲ ጥምቀት አጸዋ ለእንታክቲ፣ በዚህ ጥምቀቱ ክርስቶስ አምላካችን ሲኦልን ዘጋልን። ምንን ዘጋልን አለ? ሲኦልን ዘጋልን ማለት አሁን በሃይማኖትና በምግባር ሆነን እንደነ አብርሃም፣ እንደነ ኢሳይያስ፣ እንደ ኤርምያስ፣ እንደ ሌሎችም ነቢያት የእግዚአብሔር ልጆች ከሆን በኋላ ወደ ሲኦል አንሄድም ማለት ነው። ሲኦልን ዘጋልን በዚህ ጥምቀት ካለ በኋላ ደግሞ ወበይእቲ ጥምቀት ይልና ቀጥሎ አርሃዋ ለገነት፣ ገነትን ከፈተልን ይላል። ስለዚህ 5500 ዘመን የተዘጋው ገነት ተከፍቶ ያየነው ክርስቶስ አምላካችን በዮርዳኖስ ሲጠመቅ ነው። እርቅ የተጀመረ ዛሬ ነው ማለት ነው። ምንም እንኳን በተወለደ ጊዜ ቅዱሳን መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለሰው እርቅ ተደርጓልና በላይ በሰማይ በመላእክት ዘንድ ክብር ምስጋና ሆነ እያሉ ቢያመሰግኑም ቅሉ ያ እርቅ የመፈጸም ሂደቱን የጀመረው ክርስቶስ አምላካችን በዮርዳኖስ በተጠመቀ ጊዜ ሰማይ ተከፍቶ በታየ ጊዜ ነው። ስለዚህ ሰማይ ተከፈተ ማለት ዘፍጥረት 3 ላይ የምናየው ገነት እንደተከፈተልን 5500 ዘመን ተዘግቶ ይኖር የነበረ ገነት መልሶ ለኛ ክፍት እንደሆነልን ያሳያል። በጥምቀቱ የተዘጋውን ገነት ስለተከፈተልን መድኃኔ ዓለም ክርስቶስ ክብር ምስጋና ለስሙ ይሁንልን፣ እናመሰግነዋለን። ሌላው የዕለቱ በዓል ደግሞ ቃና ዘገሊላ ነው። ይሄ ደግሞ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ያለ ታሪክ ነው። ባጭሩ ልንገራችሁ። በሶስተኛውም ቀን በቃና ዘገሊላ ሰርግ ሆነ ይላል መጽሐፍ ቅዱስ፣ ዮሐንስ እንደነገረን ማለት ነው። በሶስተኛ ቀን ማለት ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መሰል አብያተ ክርስቲያናት ካልሆኑ በስተቀር እውነት ለመናገር ይህንን ሶስተኛ ቀን ደፍሮ እንዲህ ነው ብሎ መናገር የሚችል ማንም የለም። ሶስተኛ ቀን ማለት ምን በሆነ በሶስት ቀን? ምናልባት ዓለም በተፈጠረ ነው አይደለም። ምን ክስተት በሆነ በሶስተኛ ቀን ነው የሚለውን መልሱን የሚነግሩን የቤተ ክርስቲያን ሊቃውንት አባቶቻችን ናቸው። እና ብዙ መልሶች ወይም ደግሞ ምስጢራት አሉበት። በተለይ የዮሐንስ ወንጌል ብዙ ሐሳቦች የታጨቁበት የተሰበሰቡበት ነውና አንዷን ብቻ እነግራችኋለሁ። በሶስተኛው ቀን ማለት ክርስቶስ አምላካችን በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ተጽፎ እንደምናየው ከተጠመቀ በኋላ በ30 ዓመቱ ሳይውል ሳያድር ወደ ቆሮንቶስ ገዳም ገብቷል። ሳይውል ሳያድር ጌታችን ኢየሱስ ክርስቶስ የተጠመቀው በዕለተ ማክሰኞ ነው። ማክሰኞ ተጠመቀ፣ ወደ ቆሮንቶስ ገዳም ሄደ። 40 ቀን 40 ሌሊት ከጾመ በኋላ ጾሙ ያለቀው ቅዳሜ ነው። ጾሙ ያለቀው መቼ ነው አልኳችሁ? አቤት፣ ጾሙ ቅዳሜ ያልቃል። አሁን ዮሐንስ የሚቆጥረው ጾሙ ካለቀበት ቅዳሜ አይደለም። አሁን ጾሙ አልቋል ቅዳሜ። ጾሙ ካለቀበት ማግስት ከዕለተ እሁድ ጀምሮ ማለት ነው። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ በሶስተኛው ቀን በቃና ዘገሊላ ሰርግ ሆነ ይላል። ክርስቶስ ከገዳመ ቆሮንቶስ በወጣ በስንተኛው ቀን ማለት ነው? አቤት፣ ከገዳመ ቆሮንቶስ 40 ቀን 40 ሌሊት ጾሞ፣ ጾምን ባርኮ ገዳምን ባርኮ ገዳምን ለመነኮሳት ከባረከ በኋላ ወጥቶ በሶስተኛው ቀኑ ለባለ ትዳሮች ደግሞ ትዳርን ይባርክ ዘንድ ወደ ሰርግ ቤት ሄደ። ወሀለወት እሙ ለእግዚእ ኢየሱስ ህዬ፣ በዚያም የኢየሱስ እናት ነበረች ይላል። እንግዲህ የቅድስት ድንግል ማርያም የእናታችን የእሷ መኖር ደግሞ ጥቅሙ ምንድነው ያላችሁ እንደሆነ ብዙ ጥቅም አለው። ባጭሩ ነግራችኋለሁ። ደቀ መዛሙርቱም አሉ። ግን ይህንን ሰርግ ማን ጠራ? ዶኪማስ ኢየሱስ ክርስቶስን ያውቀው ነበር ወይ ብለን ታሪክን ወደኋላ ስናይ ዶኪማስ ከጌታችን ከኢየሱስ ክርስቶስ ጋር ምንም አይነት ትውውቅ አልነበረውም። አዎ ክርስቶስ ያውቀዋል። ዶኪማስ ግን ክርስቶስ ማን እንደሆነ አያውቅም ነበረ። ነገር ግን በ30 ዓመታት ቆይታው ተአምር ሲያደርግ ያውቀዋል። ዮሐንስ ባጠመቀው ጊዜ መንፈስ ቅዱስ እንደወረደለት የእስራኤል ሕዝብ ሁሉ ሰምቷል። ስለዚህ ይህንን የሰማ የዶኪማስ አባት ዮካን ይባላል። የሐዋርያው ናትናኤል አጎት ነው። ዮካን፣ ዶኪማስ ማለት የዮካን ልጅ ነው። ዮካን ማለት ደግሞ የሐዋርያው የናትናኤል አጎት ነው። ዶኪማስ በሌላ አነጋገር ለሐዋርያው ለናትናኤል የአጎቱ ልጅ ነው ማለት ነው። እና እንዲህ አለው፣ ያ ከበለስ በታች ሳትወለድ አንተ ሳታቅ ፊልጶስ ሳይጠራህ አይቻለሁ ብሎ በሕፃንነትህ አንተን ያወቀህን የልብህን መርምሮ የነገረህን ያንን ጌታ ከእናቱ ጋር ከደቀ መዛሙርቶቹ ጋር ጥራልኝ ብሎ ይሄ ዶኪማስ ናትናኤልን ጠየቀው። ሐዋርያው ናትናኤል ማለት ነው። ናትናኤል ሄዶ ለኢየሱስ ክርስቶስ በሰርግ ቤት እንዲገኝ ግብዣ አቀረበ። ምስጢሩ ሌላ ነው። እዚህ ናትናኤል ስለጠራው ክርስቶስ አይደለም የመጣው፣ ስለ ተጠራ አይደለም፣ ምስጢር አለው። ጥሪው የቀደመ ነው። በልበ እግዚአብሔር የታወቀ ነው። እና እናትህ ድንግል ማርያምን በሰርጉ ቤት እንድትመጣ እኛ ደቀ መዛሙርቶችህም ካንተ ጋር እንድንገኝ የአጎቴ ልጅ የሚሆን ዶኪማስ ጋብዞሃል፣ እባክህ ወደ ቤቱ ናለት ብሎ ጥሪውን ያቀረበ ሐዋርያው ናትናኤል ነው። መድኃኒታችን ኢየሱስ ክርስቶስ ወደ ሰርግ ቤት ሄደ። ንጉሥ ወደ ሰርግ ቤት ሄደ። በእርግጥ አይገርመንም? ለአልዓዛር ለቅሶ የተገኘ አምላክ፣ በለቅሶ ቤት ተገኝቶ እንባውን ያፈሰሰ አምላክ በሕዝቡ መሃል ተገኝቶ ደግሞ ደስታውን ቢገልጽ የሚገርም አይደለም። በእኛ ባህሪ ከኃጢአት ብቻ በቀር እኛን ሆኖ በእኛ ስጋ ተገልጧልና በለቅሶ ቤት ሄዷል፣ ደግሞም በሰርግ ቤት ተገኘ። እናም ክርስቶስ በተገኘበት ድንግል ማርያም ባለችበት በዚያ የሚያምር ብዙ ውበት ባለበት ቦታ ላይ ድንገት ወይኑ አለቀ። ያለቀ ወይን 6 ጋኖች የያዙት ወይን ነበር። በጣም ብዙ ነው። 3 እና 4 ትንንሽ ጋኖችን የሚይዙ ናቸው ደግሞ እነዚህ ስድስቱ ጋኖች። እነዚህም 6 ጋኖች በአጋጣሚ የመጡ አይደለም። ነገር ግን አንዷን ሐሳብ ብቻ እነግራችኋለሁ። ሶስተኛውን ቀን አንዱን እንደነገርኳችሁ ሁሉ 6 ጋኖች ማለትም ምን ማለት እንደሆነ በአጋጣሚ እንዳልሆነ በዘፈቀደ እንዳልሆነ ነግራችኋለሁ። 6 ጋኖች ወይናቸው አለቀ። ስንት ጋኖች? አቤት፣ 6 ጋኖች ወይኗቸው አልቆ ዶኪማስ አፈረ። አስተናጋጆቹ አፈሩ፣ ደነገጡ። ሰው አንድ ጊዜ ሊበላ ይችላል፣ ብዙ ጊዜ ግን ይጠጣል። ስለዚህ ሰው አንድ ጊዜ በልቶ ብዙ ጊዜ ሲጠጣ አደረባቸው። ወይኑ አለቀባቸው። የስድስቱ ጋን ወይን ጠጅ ሙልጭ ብሎ አለቀ። እነዚህ 6 ጋኖች ምንድናቸው ያል እንደሆነ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የምናገኘው ቃል ነው። ወበሳድስ ወርህ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ እነሆ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ ወይም ከእግዚአብሔር ዘንድ ተላከ የሚል ቃል አለ። በስንተኛው ወር አለ? ስድስተኛ ወር ማለት አሁንም ሌላ ትርጉም አለው ብያችኋለሁ። ዝም ብሎ ጥሬ ቃል ምንም አልተቀመጠም በመጽሐፍ ቅዱስ። በአጋጣሚም በሆነ ምክንያት ካልሆነ በስተቀር የተጻፈ ምንም ቃል የለም። እና ስድስተኛ ወር ማለት 6000 ዘመን ማለት ነው። በስድስተኛው ሺህ ዘመን በሰው የተሰራ ሰዎች ያዘጋጁት ወይን ጠጅ አለቀ። ብዙዎች በዚያ ሰክረዋል። የሚያሰክር ወይን ነው፣ የወይን ጠጁ ማለት ነው። በስድስቱም ጋኖች የተቀዳው ወይን አለቀ። በስድስቱ ጋኖች የተቀዳው ወይን ሲያልቅ ድንግል ማርያም ልጇ ኢየሱስ ክርስቶስን ወይን የላቸውም አለች። ያው የምታውቁት ታሪክ ስለሆነ የመጨረሻውን ሐሳብ ነግሬያችሁ ትምህርቱን ብቋጨው የተሻለ ነው። ስድስት ጋኖች ማለት ግን 6000 ዘመን መሆኑን እንዳትረሱ። 6000 ዘመን ማለት ምን ማለት መሰላችሁ? 5500 ዘመን ሲፈጸም ነው ክርስቶስ አምላካችን ከድንግል ማርያም የወረደው የተወለደው። 6000 የምንለው 500 ዘመን የ6000 ግማሽ ስለሆነ ነው። ስድስተኛ ወር 6 ሰዓት እየተባለ በአብርሃም ድንኳን ላይም የምናየው በቀትርም ጊዜ የሚለው ቃል ኦሪት ዘፍጥረት ምዕራፍ 6 ላይ ያለው ማለት ነው። ቀትር የሚለው ስድስተኛውን ሰዓት መነሻ አድርጎ ነው። ስለዚህ 6 ሰዓት የሚለው ቀትር ማለት ነው። በሌላ አነጋገር ስድስተኛው ወር የሚለው እንዲሁም ደግሞ ስድስቱ ጋኖች ማለት 6000 ዘመናትን ያሳያል። 5000 ካለቀ በኋላ 500 ዘመን አለ። 500 ዘመን የ6000 ግማሽ ነው። በስድስተኛው ሺህ እውነተኛው የዓለም ወይን የማያሰክረው ሕይወት የሚሆነው ወይን በሰርግ ቤት አይደለም፣ በቃና መቀዳቱን ያሳያል። በእርግጥም ያው እንዳልኳችሁ ትምህርት እንዳይሰፋ እንጂ ክርስቲያኖች ሰርግ የሚባለው የክርስቶስ ስቅለት ነው። የጌታችን የኢየሱስ ክርስቶስ እውነተኛው ደሙ የፈሰሰበት ያ ቀን የሰርግ ቀን ይባላል። እዩት፣ በመኃልየ መኃልይ ምዕራፍ 3 ቁጥር 11 ላይ ጸአት ረአያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርአሁ። በሰርጉ ቀን እናቱ የደፋችለትን ዘውድ ደፍቶ ንጉሥ ሰሎሞን ታዩ ዘንድ እናንተ የኢየሩሳሌም ቆነጃጅት ኑ ውጡ የሚል ቃል አለ። በሰርጉ ቀን ይላል። ሰሎሞን የሰርግ ቀን የለውም። ለስንት ሴት ሰርግ አድርጎ ይችለዋል? የለውም። ሰርግ የተባለ የጌታችን የኢየሱስ ክርስቶስ የስቅለቱ ቀን ነው፣ ሰርግ ይባላል። በስድስተኛው ሺህ ዘመን ላይ ክርስቶስ በተወለደ በ33 ዓመቱ ማለት ነው። ሌላ ሰርግ በቃና ነበረ። የዚያ ዋዜማ ነው ይሄ የቃና ዘገሊላው ሰርግ፣ የቀራንዮ ሰርግ ዋዜማ ነው። እና ድንግል ማርያም በዚህ በቃና ሰርግ ላይ ወይን የላቸውም አለችው። እና ዋናውም ነጥብ ልነግራቸው የፈለግኩት ነጥብ እመቤታችን ድንግል ማርያምን ማንም ሰው ሄዶ ማንም ሰው ወደ ጆሮዋ ጠጋ ብሎ ወይን እኮ አለቀ እና ለልጅሽ ንገሪልን እንጂ ማንም አላላትም። ማንም ወይ ደግሞ እንዳስተናጋጅ ሄዳ የወይን ጋኖችን አላየቻቸውም፣ ወደ ጓዳም አልገባችም። ክርስቲያኖች፣ ይሄ ድንግል ማርያምን የሚወድ ኢየሱስ ክርስቶስን ልጇን የሚያመልከው ዶኪማስ ዮካን ባሉበት ስፍራ ላይ ወይም ደግሞ እነሱ ባዘጋጁት ሰርግ ላይ ትልቅ የበረከት ሁኔታ ወይም ደግሞ የጌታችን የኢየሱስ ክርስቶስ ተአምር እንዲገለጥ እግዚአብሔር ወዷል። ስለዚህ ተአምር የተባለ የቃናው ውሃ ወደ ወይን መቀየሩ ብቻ አይደለም፣ ሌላ ተአምር የምንሆ በዚህ አለ። ያ ተአምር ምንድን ነው? አሁን እየነገርኳችሁ ያለሁት ነገር ነው። ተአምርስ የሚባለው ይሄ ነው። ማንም ሳይነግራት ወይን አልቋል ብሎ ማንም የጠቆማት ሳይኖር አፍረናል፣ ተዋርደናል፣ ሰው እየጠጣ ነው፣ ገና አልጠገቡም፣ በልተው ጠገቡ እንጂ ጠጥተው አልጠገቡም የተሰበሰቡ ታዳሚዎች። ስለዚህ ድንግል ማርያም ሆይ እባክሽ ልጅሽ አንድ ነገር ይበለን ብሎ ማንም የነገራት የለም። ታዲያ ድንግል ማርያም እንዴት አወቀች አላችሁ እንደሆነ ክርስቲያኖች፣ እናታችን ድንግል ማርያም የልብን ማወቅ እንደምትችል ይሄው መጽሐፍ ቅዱስ ምስክራችን ነው። ድንግል ማርያም የምንን ታውቃለች አልኳችሁ? አቤት። ይህንን እኛ ስለወደድናት የፈጠርነው ታሪክ አይደለም። ምናልባት ይህንን የማይቀበሉ ሰዎች እንኳን ቢሆኑ ለድንግል ማርያም ማን ነገራት ታዲያ የወይኑን ማለቅ? አሁን ይሄ ወይን ጠጅ የላቸውም አላቸው፣ የጠጅ ጉዳይ ምልጃ ነው እንዴ የሚሉን ሰዎች አሉ። እሺ አይሁን፣ ግን ማፈርን እንዴት አራቀችላቸው? መዋረድ እንዴት ከዛ ቤት ጠፋ? መሸማቀቅ እንዴት ከዛ ቤት ጠፋ? የጎደለውን ማን ነግሯት እንዴት አወቀች የሚለውን እኛ እንፈልገዋለን። የጎደለውን ነገር ማንም አልነገራትም። የአምላክ እናት ናት። አይደለም እሷ፣ ሌሎቹ ቅዱሳን እንኳን የጎደለን ማወቅ ችለው ብዙ ተአምር ሰርተዋል። የእነሱን እንዳንናገር ጊዜው አይፈቅድም። ስለዚህ ድንግል ማርያም የልባቸውን ችግር ያወቀችው ማንም ሳይነግራት ነው። ማንም ሳይነግራት ያወቀችውን ችግር ራሱ ኢየሱስ ክርስቶስም እኮ ያውቀዋል። ግን ወይን የላችሁም አላለም። ክርስቲያኖች፣ ችግራችንን እያወቀ እናቱ እስክትነግረው ድረስ ዝም የሚልበት ጊዜ አለ። ይኸው በቃና ከድንግል ማርያም በላይ እኮ የሚያውቅ ልጅ አለ። የወይኑን መጉደልና ማወቅ፣ የወይኑን መጉደል ማለቅ የሚያውቀው አምላክ ነው ከድንግል ማርያም በላይ። ግን ወይን አልቆባችኋል ብሎ እሱ ሳይናገር እናቱ ተናገረች። እኛ ዛሬም ችግራችንን ለክርስቶስ መናገር ስንችል፣ አዎ ይሰማናል፣ እንናገራለንም። በድንግል ማርያም በኩል የምንሄደው ችግርን ቀድሞ ማወቅ ደግሞም ለልጇ መንገር ከቃና ስለተማርን ነው። ክብር ምስጋና ለድንግል ማርያም ይሁንልን። እናመሰግናታለን፣ እንወዳታለን። እንኳንስ በስዕሏ ፊት ቆመን ተናግረን ይቅርና ሳንናገር እንኳን የጎደለንን ማወቅ የምትችል እናት ዛሬ ክብሯ በሰርግ ቤት የተገለጠበት የታየበት ጊዜ ነው። በድጋሜ ክብር ለድንግል ማርያም ይሁንልን። መቼም ዛሬ ከዶኪማስ ሰርግ በላይ ሙሽራችን ክርስቶስ ነውና ክርስቶስን የምንሰብክበትን ጊዜ ነበር። ግን በዚህ ይበቃናል። የኢየሱስ እናት በዚያ ነበረች። የኢየሱስ እናት ከኢየሱስ ጋር ከሌለች ችግራችንን እኛ ተናግረን ምናልባትም በእናት ቋንቋ ልናስረዳው አንችልምና ዛሬም በጣም ብዙ ወይኖቻችን አልቀው ጋኖቻችን ባዶ ሆነዋል። በጣም ብዙ ሀገራዊ ጉዳዮቻችን ያስጨንቁናል። ማህበራዊ ጉዳዮቻችን ያስጨንቁናል። የጎደለንን ትሞላልን ዘንድ ድንግል ማርያም በሰርጋችን አይደለም በመከራችን ትኑርልን፣ በሰርጋችንም ትገኝልን። የኢየሱስ እናት ባለችበት እኛንም ለመኖር ያብቃን። ስብሐት ለእግዚአብሔር።